ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ቪዲዮ ይዤላችሁ የመጣሁት እንግዲህ አማርኛ በእንግሊዘኛ እንዲሁም አማርኛ ስታጠኑ ስታነቡ እነዚህ ሶስተኛ ላይ፣ አምስተኛ ላይ እና ስድስተኛ ላይ ያሉ የፊደላቶች ለመያዝ አስቸጋሪዎች ናቸው እና እነዛን ቃላት እየመሰረትን በአማርኛ በእንግሊዘኛ ቃላት እየመሰረትን እየጻፍን እያነበብን የምንሄድ ይሆናል። እስከ መጨረሻው ድረስ ተከታትላችሁ አትራፊ እንድትሆኑ በአክብሮት ጋበዝኳችሁ። እንግዲህ ፊደላቶቹ ይህን ይመስላሉ። ፊት ለፊታችሁ አስቀምጫቸዋለሁ በአማርኛም በእንግሊዘኛም ማለት ነው። እነዚህም ፊደላቶች ተረጋግተን እንቆጥራለን። በእያንዳንዳቸው ደግሞ አንዳንድ ቃል እንመሰርትባቸዋለን። በቀላሉ ትይዟቸዋላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው ድረስ ተከታተሉኝ። እሺ መጀመሪያ ፊደላቶቹን እንቁጠራቸው። አንደኛ ላይ ይችኛዋ ፊደል ማናት? የረ ዘር ናት። የረ ሶስተኛዋ ረ ሩ ሪ ሪ ናት አይደል? በመካከሏ ራ አለ። ራ ብለን ማናለች? ሬ አለች። ሬ ብለን ር እንልና ሮ አለ። ስለዚህ እነዚህ ሶስቱ ፊደሎች ግን ለመያዝ ከበድ ስለሚሏችሁ ሶስተኛ ላይ፣ አምስተኛ ላይ እንዲሁም ደግሞ ስድስተኛ ላይ ያሉ ፊደላቶችን ይዤላችሁ መጥቻለሁ። ሪ ስንል በአማርኛውም በእንግሊዝኛ ብንጽፈው ሪ ስንል RI ነው ሪ ብለን ምናነበው። ሬ ስንል ደግሞ RE እንደ ሬ ይነበባል። ር ስንል ደግሞ R ብቻዋን ልክ እንደ ር ትነበባለች ማለት ነው። እሺ በጣም ጥሩ፣ በጣም አሪፍ። ከዛን ሁለተኛ ላይ ማን አለ? እዚህ ጋር የፈዘር ሶስተኛዋ ፈ የመጀመሪያው ነው። ፉ የሁለተኛው ነው። ሶስተኛ ላይ ስንሄድ ፊ ነው። ፊ ነው የምንለው። ፊ FI ነው በእንግሊዝኛ ሲጻፍ ፌ እንላለን። ፌ ስንል በመካከላቸው ማን ነበር? ፋ ነበር። ነገር ግን ከበድ የሚላችሁ ፌ ነው። ፌ FE ነው። ፍ ስንል F ብቻዋን ናት ማለት ነው። ልክ ረ ላይ እንዳየነው ፊን፣ ፌን እና ፍን እናያለን ማለት ነው በዛሬው ቪዲዮ ቃላት እየመሰረትን። እንዲሁም ደግሞ ከገዘር ውስጥ የገ ጉ ጊ ስንል ሶስተኛዋ ጊ፣ ጊ ስንል GI ነው የምንጠቀመው። ጌ አለ በመካከላቸው ግን ጋ ነበር። ጋ ግን ቀላል ስለሆነ ዘልየዋለሁ። ጌ ስንል ስንተኛው ነው? አምስተኛው ጌ GE እንደ ጌ ይነበባል። ግ ስንል ደግሞ G ብቻዋን እንደ ግ ትነበባለች ማለት ነው። እሺ ጊ፣ ጌ እና ግ አሉን ማለት ነው። በጣም አሪፍ፣ በጣም ጥሩ። ተዛን ማናለን? ፒ አለች። ፒ ፒ ስንል PI እንደ ፒ ትነበባለች። ፒ ላይ ከመድረሳችን በፊት ግን ፐ እና ፑ ነበሩ። እነዛ ቀላል ናቸው። ፒ ተዛን PI ናት። ፔ ስንል PE ፓ አለ በመካከላቸው። ነገር ግን ፔ ነው ወሰብሰብ ከበድ ሊል የሚችለው PE። ተዛን ፕ አለ የፐዘር ፕ ብለን ፖ ልንል ያልነው ማለት ነው። ፕ ፕ ለማለት ያው እነዚህ ስድስተኛ የአማርኛ ፊደላት አንዳንድ የእንግሊዝኛ ፊደላትን ነው የሚይዙት። እሺ ተዛን ደግሞ ማን አለ? የዘ ዘር የዘ ዘር እሺ ዘ ዘ ዘ ዙ ብለን ዚ አለ ሶስተኛ ላይ ዚ ZI እንደ ዚ ትነበባለች። ዛ ብለን ደግሞ ዜ አለ። ዜ አምስተኛው ላይ ዜ ስንል ZE ን እንደ ዜ ነው የምናነበው። ከዛ ዝ አለ። ዞ ከማለታችን በፊት አንድ ወደኋላ ቀረት ስንል ስድስተኛው ላይ ዝ አለ። እንደ እቺን እንደ ዝ እናነባታለን ማለት ነው። ዝ እሺ፣ በጣም ጥሩ። ተዛን ማን አለ? ኒ አለ። NI ወይም ኒ ነ ኑ ኒ አለ አይደል? ሶስተኛው ላይ ተዛን ና እንላለን። አራተኛው ላይ ኔ፣ አምስተኛው ላይ ን፣ ስድስተኛው ላይ ኖ ስንል ሰባተኛው ላይ ኒ ስንል NI እንደ ኒ ትነበባለች። ኔ ስንል NE ኔ ኔ ከዛ ን ስንል N ብቻዋን አይደል እንዴ? በጣም ጥሩ። እሺ እነኝህን ቃላት እየመሰረትን አንድ ባንድ የምናያቸው ይሆናል። ተከታተሉ። እሺ የመጀመሪያው ሪ ነበር። በሪ ሪሃና ሪሃና ብለን መሰረትን አንድ ቃል ሪሃና። መጀመሪያ የአማርኛውን በደንብ አድርገን ጨርሰን ከጻፍን በኋላ አማርኛውን በእንግሊዝኛ ደግሞ እንጽፈዋለን። ሪሃና ሪሃና። በፊ ደግሞ ፊኛ ፊኛ የሚል ቃል መሰረትሁ። ፊኛ ብለን መሰረትን። ፊኛ ኛ፣ በጊ ደግሞ ጊ ዜ፣ በዚ ደግሞ ዚ ቅ ዚቅ። ከዛን በፒ ፒ ያ ኖ ፒያኖ፣ በኒ ኒ ኬ ል ኒኬል። አሁን ደግሞ አምስተኛ ላይ ባሉት ፊደሎች በሬ ሬ ት ሬት፣ በፌ ፌ ጦ ፌጦ፣ በጌ ጌታ ጌታ ብለን መሰረትን። በፔ ደግሞ አጋፔ። አሁን ፔን ለመያዝ ነው እንጂ በፔ የሚጀምር ቃል አይደለም። አጋፔ። በዜ ደግሞ የመሰረትነው ቃል፣ በዜ የመሰረትነው ቃል ዜሮ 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 ስንል ይቺን ምንም ማለት ነው ዜሮ። እሺ ዜሮ። ከዛን በኔ የመሰረትነው ቃል ኔ፣ በኔ ይችኛዋ የኒ አምስተኛዋ ማለት ነው። ኔ በእኔ እኔ ስንል ኔ ያለች ማለት ነው። እሺ አሁንም በስድስተኛው ስንሄድ በእነኚሁ ፊደሎች ር ስንል ርቢ ርቢ ርቢ፣ በፍ ፍል ፍል፣ በፕ ፕ ፕሬስ ፕሬስ ጋዜጣ ይባላል አይደል? ፕሬስ። በዝ ዝና ዝና፣ በን ንባብ። እንዲሁም ደግሞ ግን ረስቻ ነበር ግግ ግግ ብለን እንደዚህ አድርገን መመስረት እንችላለን። መሰረትን። ሪሃና፣ ፊኛ፣ ጊዜ፣ ዚቅ፣ ፒያኖ፣ ኒኬል፣ ሬት፣ ፌጦ፣ ጌታ፣ አጋፔ፣ ዜሮ። እዚህ ጋር እጁ ከልለዋል ነው። እኔ፣ ርቢ፣ ፍል፣ ግግ፣ ፕሬስ፣ ዝና፣ ንባብ። እነዚህ እንግዲህ በአብዛኛው አፋችሁን በአማርኛ ላልፈታችሁ ልጆች እነኚህ ፊደሎች ሲከብዷችሁ ስላየው ለእናንተ ነው ያዘጋጀሁት። እንዲሁም ደግሞ አማርኛም በአማርኛም አፋችሁን ፈታችሁ እነዚህ ላይ የምትቸገሩ ልጆች አላችሁ እና አማርኛውን ደግሞ በእንግሊዝኛም እየጻፍን በዚህኑ አጋጣሚ እንየው። ሁለት ጊዜ በኋላ ከምንለፋ ሪሃና ስንል RIHANA ሪሃና ሪሃና። ሪ ስንል RI ናት። ሃ ስንል HA፣ ና ስንል NA ሪሃና ብለን ማንበብ እንችላለን። ፊኛ ስንል FIGNA። አያችሁ፣ ፊኛ FI ስንል ልክ እንደ ፊ ትነበባለች። GNA ስንል ደግሞ እንደ ኛ ይነበባል። ፊኛ ብለን ማንበብ እንችላለን። እንዲሁም ደግሞ ጊዜ ስንል ጊዜ፣ ልብ አድርጉ እዚህ ጋር እንዲያውም ዜ እኮ እዚህ ጋርም አለ፣ በኋላ ታወጣላችሁ። ጊን ደግሞ አየን እዚህ ጋር GI እንደ ጊ ነው የምትነበበው። ZE ደግሞ እንደዚህ ጊዜ ብለን ማንበብ እንችላለን። ዚ ቅ ዚቅ ብለን በዚህ መንገድ መጻፍ እንችላለን። ዚ ቅ ዚቅ ብለን መጻፍ እንችላለን። እሺ ፒ ያ ኖ ፒያኖ ፒያኖ ብለን ስንጽፍ PIA ልክ እንደ PI እንደ P ይቆጠራል። A ደግሞ እንደ ያ ፒያኖ። ልክ ይህ ቃል በነገራችን ላይ የአማርኛ ቃል ስላልሆነ ልክ አማርኛውን በእንግሊዘኛ ሳይሆን የምንጽፈው exact የእንግሊዘኛ ቋንቋውን ነው ፒያኖ ብለን የምንጽፈው ማለት ነው። እሺ እንጂ ልክ እንደ አማርኛ በእንግሊዘኛው ለምን ግዴታ P PI ያ ስንል ደግሞ YA ነው ስንል NO አልሆነም ብላችሁ እንዳትከራከሩኝ። እሺ ከዛን ማን አለ እዚህ ጋር? ኒኬል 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 ብለን መጻፍ ማንበብ እንችላለን። በሬ ደግሞ ሬት RET ሬት ብለን ማንበብ እንችላለን። ሬት። እሺ በፌ ደግሞ የመሰረትነው ቃል ፌጦ ነበር። ፌጦ ብለን አማርኛውን በእንግሊዝኛ ስንጽፈው ፌጦ ፌጦ ብለን መጻፍ እንችላለን። በጌ ደግሞ ጌታ ጌታ ስንል ጌ GE እንደ ጌ ቢነበብ TA ደግሞ እንደ ታ ይነበባል። ጌታ ብለን አማርኛውን በእንግሊዝኛ መጻፍ እንችላለን። እሺ አጋፔ አጋፔ ስንል A ብቻዋን ምንድናት? ልክ እንደ አ ናት። ጋ ስንል GA ነው። ፔ ስንል PE ነው። አጋፔ ብለን ማንበብ መጻፍ እንችላለን። ዜሮ ዜሮ ብለን በዚህ መንገድ መጻፍ እንችላለን። ዜሮ ስንል ZE እንደ ዜ ነው። RO ደግሞ እንደ ሮ ነው። ዜሮ ብለን መጻፍ እንችላለን። እሺ ማን አለ? እ ኔ እኔ እኔ ብለን መጻፍ እንችላለን። ENE እኔ ብለን ጻፍን። እሺ ማን አለ? አሁን ባለ ስድስተኛ ፊደሎች ወይ ስድስተኛ ላይ ያሉት አንዳንድ ፊደል ነው የሚወስዱ ብለናል። መጀመሪያ ላይ እንዳየነው ርቢ ብለን ስንጽፍ እዚህ ጋር አይታችሁ እንደሆን ር ስድስተኛ ስለሆነ አንድ R ን ብቻ ነው የሚወስደው። ቢ ስንል BI ርቢ ብለን መጻፍ እንችላለን። እንዲሁም ደግሞ ፍል ስንል FL አንድ ላይ ፍል ብለን ማንበብ እንችላለን። ፍል ወይም መጻፍ። ግግ ስንል አሁንም ሁለቱም ስድስተኛ ስድስተኛ ናቸው። GG እንደ ግ ግግ ተብለው ይነበባሉ። ፕሬስ ፕሬስ ብለን ደግሞ በዚህ መንገድ መጻፍ እንችላለን። ዝና ስንል ዝ Z ብቻዋን፣ ና ስንል NA እንደ ዝና፣ ተዛስ ን ንባብ ንባብ ብለን በዚህ መንገድ መጻፍ እንችላለን ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበር። በዚህ ቪዲዮ የሆነች ቁም ነገር ታገኛላችሁ ብዬ ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።